ሚኒስትር፣ በመጀመሪያ ለጥያቄዎቻችን ምላሽ ለመስጠት ጊዜዎትን ስለሰጡን እናመሰግናለን።
አመሰግናለሁ።
እንደሚታወቀው በሀገሪቱ የተለያዩ አካባቢዎች ግጭቶች ተነስተዋል። እነዚህ ግጭቶች ደግሞ አንዳንድ አካላት እንደሚሉት ከሆነ ይሄ ፌዴራሊዝም አገሪቱ እየተከተለች ያለው የፌዴራሊዝም ስርዓት የፈጠረው ነው ይላሉና ይህ በአጠቃላይ መንግስት እንዴት ገምግሞታል? እነዚህ ችግሮች እንዴት እያየው ነው? መነሻቸው ምንድን ነው ይለዋል?
መልካም፣ እንግዲህ ጥያቄውን ማየት ያለብን የፌዴራል ስርዓቱ በዚህ መልክ እንዲዋቀር ምክንያት የሆኑት ነገሮችን ወደኋላ መለስ ብሎ በማስታወስ መሆን ይኖርበት ይመስለኛል። ይሄ ፌዴራላዊ ስርዓት ከመመስረቱ በፊት ሀገራችን ያው አህዳዊ ስርዓት ላይ እንደነበረች ይታወቃል። ይሄ አህዳዊ ስርዓት ሁሉንም ነገሮች ከአንድ ማዕከል የሚወሰን ነው። አህዳዊ ስርዓት መሆኑ ብቻ ሳይሆን አንድ ባንዲራ፣ አንድ ቋንቋ፣ አንድ ሃይማኖት የሚለው አስተሳሰብም ሲወርድ ሲዋረድ ለረጅም ጊዜ እንደ የመንግስታዊ ስርዓቱን ለመምራትና ለማስተዳደር ጥቅም ላይ ሲውል የነበረ ፍልስፍና እንደነበረም ይታወሳል። ይሄ በእርግጥ ደርግ ከመጣ በኋላ በሃይማኖት ላይ የተለየ አቋም የነበረው ቢሆንም መሰረታዊ አስተሳሰቡና አመለካከቱ ግን እንዳለ ነው የቀጠለው። ይሄ ምንን ወለደ ብለን ብናይ ለረጅም ጊዜ ኢትዮጵያ ውስጥ ያሉ የሀገራችን ብሔር ብሔረሰቦች የሚያነሷቸውን መሰረታዊ ጥያቄዎች ሳይመልስ ነው የቆየው። የብሔር እኩልነት ጥያቄ፣ የሃይማኖት እኩልነት ጥያቄ፣ የመልማት መብት ጥያቄ፣ የማደግ መብት ጥያቄ፣ በሀገር ጉዳይ ላይ ያገባኛል ብሎ የመሳተፍ መብት ጥያቄዎች በሙሉ በመሰረቱ ሳይመለሱ ነው የቆዩት ብቻ ሳይሆን እነዚህን ጥያቄዎች ለማስመለስ በርካታ የፖለቲካ ድርጅቶች በየአቅጣጫው የተፈጠሩበት ሁኔታ እንደነበረ እናስታውሳለን። በሀገሪቱ በሁሉም ጫፎች ጦርነቶች ይካሄዱ የነበሩበት ሁኔታ ነበር። የተደራጁ ደርግ እስኪደመሰስ ድረስ 17 የሚሆኑ የፖለቲካ ድርጅቶች ታጥቀው የሚታገሉበት ሁኔታም ነበር። ይሄ አገሪቱ ውስጥ መሰረታዊ ለውጥ ካልመጣ በስተቀር አገሪቱ እንደ አንድ ሀገር ሆና የመቆም እድሏ አደገኛ ሁኔታ ድረስ የጣለ አስተሳሰብ ነበር። የሀገር አንድነት ይሰበክ ነበር፣ ግን የሀገር አንድነትን አደጋ ላይ የሚጥል ተጨባጭ ሁኔታ ተፈጥሮ የነበረበት ሁኔታ ነበር እና እንግዲህ ምናልባት ያኔ አፍሪካ ውስጥ በጣም ግዙፍ የሚባል ወታደራዊ መንግስት የነበራት ሀገር ብትኖር ኢትዮጵያ ነች። ግን ያ የአፈናና ወታደራዊ መንግስት የማይመልሰው የማይቆጣጠረው ስርዓት እንደነበረ ይታወሳል። ስለዚህ ያኔ የነበሩት የፖለቲካ ፓርቲዎች በተለይ ደግሞ ኢህአዴግ መራሹ የፖለቲካ ፓርቲ ግልጽ የሆነ ነገር አስቀምጦ ነበር። ይህ ሀገር እንዲድን ካስፈለገ ኢትዮጵያ ውስጥ ያሉትን መሰረታዊ ጥያቄዎች በአግባቡ የሚመልስ መሆን አለበት። ሁለተኛ ደግሞ ወደፊት የኢትዮጵያን እጣ ፈንታና እድገት የሚወስኑ መሰረታዊ አቅጣጫዎች በግልጽ መቀመጥ አለባቸው። ይሄን ለማድረግ ደግሞ ownership ወይም ባለቤቱ ከጥቂት ባለስልጣኖች ከጥቂት ቡድኖች ወጥቶ የህዝብ መሆን አለበት። ህዝብ ስንል ደግሞ ኢትዮጵያ ውስጥ የኢትዮጵያ ብሔር ብሔረሰቦችና ህዝቦች መሆን አለባቸው የሚል መሰረታዊ የአስተሳሰብ ለውጥ ነው የመጣው። ይሄ ህገ መንግስታዊ በሆነ መንገድም ዋስትና እንዲያገኝ ተደርጓል። መግቢያችን ላይ እንደሚያስቀምጠው ኢትዮጵያ ብሔር ብሔረሰቦችና ህዝቦች ዘላቂ ሰላም እንዲኖር ነው የሚለው። ሰላም ብቻ አይደለም፣ ዘላቂ ሰላም እንዲኖር፣ ዋስትና ያለው ዴሞክራሲ እንዲረጋገጥ፣ ፈጣን ማህበራዊ ኢኮኖሚያዊ ልማትና እድገት እንዲረጋገጥ የሚያደርግ ሁኔታ የሚፈጥር ስርዓት መኖር አለበት። ይሄ ደግሞ በፈቃዳችን የምንመሰርተው መሆን አለበት፣ በግዴታ መሆን የለበት። በመተማመን ላይ የሚመሰረት መሆን አለበት። በመቻቻል ላይ የሚመሰረት መሆን አለበት። የየጋራ ስራችን የየተናጥል ስራችንና የጋራ ስራችን ተደጋግፎ የሚፈጸም መሆን አለበት። በያለንበት የየራሳችንን ስራ የምንሰራበት፣ በሀገር ጉዳይ ደግሞ አብረን የምንመክርበትና የምናስብበት ስርዓት ሲፈጠር አገሪቱን ትልቅ እናረጋታለን፣ እኛም ተጠቃሚ እንሆናለን የሚል ፍልስፍና ነው ያለው። ስለዚህ በዚህ መሰረት መንግስታዊ አወቃቀሮችና አደረጃጀቶች ናቸው የተዘረጉት። እነዚህ አደረጃጀቶች ለረጅም ጊዜ ሲንከባለል የቆየውን ጥያቄ በሚፈታ መንገድ የቋንቋን፣ የባህልን፣ የታሪክን፣ የማንነትን ጥያቄ በማይደፍቅ መንገድ እንዲመለስ ለማድረግ ነው የተዘረጋው። አንዱ ተበድያለሁ፣ አንዱ በድሎኛል የሚል ስሜት እንዳይፈጠር ደግሞ ስርዓቶቹ ይሄን የሚያንጸባርቁ መሆን አለበት። የምክር ቤት ውክልናም፣ የፌዴሬሽን ምክር ቤት ውክልናም፣ የየክልሉ መንግስት አደረጃጀትና አመሰራረትም በመሰረቱ የህዝብ ብዛትና ማንነትን መጥኖ እንዲሄድ፣ ይሄ መሰረታዊ የሆነ የእኩልነት አስተሳሰብ በዚህ ሀገር ውስጥ እንዲረጋገጥ ለማድረግ የሚያስችል መንገድ መሆን አለበት የሚል ነው። ስለዚህ ይሄ መሰረታዊ የሆነ የመዋቅር ለውጥ ያመጣ and ደግሞ በዘላቂነትም አሁን አንዳንድ ችግሮች ስለተከሰቱ compromise ልናደርገው የማይገባ በጣም fundamental የሆነ አስተሳሰብ ነው። ስለዚህ በዚህ መሰረት ስርዓቱ ተደራጅቷል። የሀብት ክፍፍሉም ይህንን በሚያረጋግጥ መንገድ እንዲካሄድ ነው የተደረገው። ይሄን ተከትለው የወጡት ፖሊሲና ስትራቴጂዎችም ይሄን የሚያነሱት። ዋናው ሀብት ሰው ነው። የዚህ ሀገር፣ ሀገርን ሀገር የሚያሰኘው ሰው ነው። እዚች ሀገር ውስጥ ያሉት ደግሞ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ናቸው። ስለዚህ እነዚህን የማያከብር፣ እነዚህን ወደ ፖለቲካ ስልጣን የማያመጣ፣ እነዚህን የማይጠቅም ፖለቲካ በመሰረቱ ፖለቲካ መሆኑ ያቆማል። ይሄ ሀገር እንግዲህ የህዳሴ ሀገር እንዲሆን ካስፈለገ ይሄ ጉዳይ መመለስ አለበት። ረጅም ጊዜ ደግሞ አለን የምንለው ጥሩ ታሪክም ጥሩ ታሪክ ሆኖ ከፍ ብሎ እንዲታይ ካስፈለገ አሁን ያሉትን ጉድፎችና ችግሮች ፈትቶ ያንን ጥሩ ታሪክም ከፍ የሚያደርግ፣ የእኛንም አዲስ ታሪክ ጨምረንበት ደግሞ ሀገሪቱን ከፍተኛ ማማ ላይ የሚያደርሰው መንገድ ይሄ ነው የሚል ነው። ስለዚህ ፌዴራል ስርዓቱ በመሰረቱ ብዙ ችግር የለበትም። ግን ፌዴራል ስርዓት ሁልጊዜ ስርዓት ነው፣ ሂደት ነው። ሂደትና ስርዓት እስከሆነ ድረስ ሁሌ እያደገ ነው የሚሄደው። የሰዎች የአስተሳሰብ ለውጥ ይፈልጋል። የአሰራር እድገት ይፈልጋል። የጠራ የመንግስት የግልጽነትና የተጠያቂነት አሰራርና ስርዓት ያስፈልጋል። አዲሱ ትውልድ በተፈጠረው ላይ ተጨማሪ የራሱን አሻራ እያስቀመጠ እያደገ መሄድ ያስፈልጋል። ይሄ ትክክለኛ ህገ መንግስታዊ ስርዓትና framework ትክክል ሆኖ እያለ ተግባራዊ ስናደርገው ደግሞ የራሱ ፈተናዎች ይኖሩታል። እነዚህ ፈተናዎች በመጡ ቁጥር የአፈታት ስርዓቱ ችግር ነበረበት ብለን አይደለም ልንጠይቅ የምንችለው። ምን ባለማድረጋችን ምክንያት ነው ይሄ በጣም ትክክለኛ መፍትሄ ሊያስቀምጥ ይችል የነበረው ነገር ሳይሟላ የቀረው፣ ምንድነው ማሟላት ያለብን የሚል ጥያቄ እንድናነሳ ነው ማድረግ ያለበት ብለን ነው ማየት ያለብን የሚመስለኝ። እንግዲህ ሁለት ነገሮችን እስቲ እናስብና እንየው። አንድ ሰው ሲወለድ እና ሲረገዝ እናትየዋ የተመጣጠነ ምግብ በልታ፣ ከተወለደ በኋላም ጡት አጥብታ ጥሩ ሕፃን ልታደርገው ትችላለች። ከዛ በኋላ ሲያድግ ደግሞ ትምህርት ቤት መሄድ አለበት፣ በአግባቡ መኮትኮት አለበት። ቤት ሲመለስ ጥሩ ስነ ምግባር ይዞ ማደግ አለበት። ከሌሎች ልጆች ጋር ሲገናኝ ጥሩ ባህሪና ባህል ይዞ እንዲያድግ የሚያደርግ ሁኔታ መፈጠር አለበት። ልክ ጥሩ እንደተወለደ ሁሉ ጥሩ ሲያድግ፣ ከፍ እያለ ሲሄድ ይሄ ልጅ ለሀገርም የሚያስብ፣ ለሕዝብም የሚያስብ፣ ለቤተሰቡም የሚያስብ እና አምራች ዜጋም እየሆነ ነው የሚሄደው። ወደ ከፍተኛ ትምህርትም ሲገባ እንዲሁ፣ ወደ መንግስት መስሪያ ቤትም ሲገባ እንደዚሁ። በእኛ የስርዓት ግንባታ ሂደታችን ውስጥ በዚህ ከልጅነት እስከ እውቀት ድረስ ባለው ሂደት ውስጥ የፌዴራል ስርዓታችን እንዴት እየኮተኮትነውና እያሳደግነው መጣን፣ ከመጀመሪያ ጀምሮ ያስቀመጥነውን ህልምና ሀሳብ በሚያሳካ መንገድ እንዴት አስቀጠልነው የሚለውን ጥያቄ ማየትና መመርመር ይኖርብናል። የፌዴራል ስርዓቱ እንደ ስርዓት መጠን በመሰረቱ ትክክል ሆኖ አንዳንድ ነገሮች የሚታረሙ የሚስተካከሉ ነገሮች ቢኖሩት ሊታይ የሚችልበት ዝግ እንኳ ባይሆንም በመሰረቱ መሰረታዊ ችግር አለበት ብዬ እኔ ለመውሰድ አልችልም። ምክንያት አለኝ ለዚህ በግልጽ የማደርገው። ከነገረ ቀደም የሚያስቀምጠው የሁሉ ነገር ምንጭ ህዝብ ነው ነው የሚለው። ህዝብን የሚጠቅም ስርዓት ደግሞ እዚህ ሀገር ላይ ከህዝብ ስልጣን ለመውሰድ የሚፈልግ ኃይል ካልሆነ በስተቀር፣ ከህዝብ የመወሰን ስልጣን ወስዶ ለራሱ ጥቅም የሆነ ነገር ለመዋል የሚፈልግ ኃይል ካልሆነ በስተቀር፣ ህዝብን የሚያምንና ህዝብ የሁሉ ነገር ምንጭ ነው ብሎ ለሚከተል ኃይል ስርዓታችን ትክክል ነው ብሎ መውሰድ ይቻላል።
ስለዚህ በአጠቃላይ ስርዓቱ ላይ ችግር ከሌለ የለም ብለን ካነሳን ለእነዚህ ግጭቶች እንደ ምክንያት መንግስት የገመገማቸውና ያያቸው ጉዳዮች ምንድን ናቸው ብሎ ይላል። አንዳንድ ሰዎች ከዚህ ከመልካም አስተዳደር ጋር ተያይዞ የሚያነሱት ነገር ስላለ ነው። የመልካም አስተዳደር ችግር በተለይ ከእነዚህ ውጭ ያሉ ዲያስፖራዎች፣ ጽንፍ የያዙ ዲያስፖራዎች የመልካም አስተዳደር ችግር በአጠቃላይ በክልሎቹ ብቻም ሳይሆን በአመራር ደረጃ ስለታየ ነው እነዚህ ችግሮች እየመጡ ያሉት የሚሉ ነገሮች ስላለ እንደ አጠቃላይ የችግሮቹ መንስኤ ምንድን ናቸው ልንል እንችላለን በእኛ በመንግስት አመለካከት?
አሁን መጀመሪያ የፌዴራል ስርዓቱን በመከተላችን ምክንያት የመጣ ውጤት አለ። ውጤቱን ሳናይ ችግሩን ብንመለከት ሚዛናዊ የሆነ ነገር ለማስቀመጥ እንቸገራለን ብዬ አስባለሁ። ለምሳሌ የፌዴራል ስርዓቱ ምን አመጣ ብለን ብናይ በፖለቲካው መስክ ሚሊዮኖች በውሳኔ ሰጭነትም ሀሳብን በነጻነት በማራመድም በስፋት የሚሳተፉበትን የፖለቲካ ምህዳር ፈጥሯል ማለት እንችላለን። ከቀበሌ ምክር ቤት ጀምሮ እስከ ፌዴራል ምክር ቤት ድረስ። ይሄ ደግሞ ዜጎች መሪዎቻቸውን በራሳቸው ውሳኔና ፍቃድ እንዲመርጡ እያደረገ መጥቷል። አምስት ተከታታይ ምርጫዎች እዚህ ሀገር ውስጥ ተካሂደዋል። ሁሉም እየዳበሩ እየዳበሩ እየተሻሻሉ እየተሻሻሉ የሚሄዱ ምርጫዎች እንደነበሩ ሁላችንም እናስታውሰው ይመስለኛል። ዴሞክራሲን ከህብረተሰቡ አይን ሆነን ስንመለከተው መታየት አለበት። ግን ዴሞክራሲ እንዲዳብር ብዙ ነገሮች መስራት ይኖርብናል። ለምሳሌ የፖለቲካ ፓርቲዎች ጤናማና ትክክለኛ እና ህጋዊ አቅጣጫ ይዘው የሚታገሉበት እንድ ደግሞ ህብረተሰቡንም በትክክለኛ አማራጭ የሚያሰልፉበት ሁኔታ እንዲፈጠር ወደፊትም ጠንካራ ስራ መስራት የሚጠይቅ ሁኔታ አለ። በልማት መስክ የተመዘገበውን ለውጥም ልናይ እንችላለን። ይህም ፌዴራል ስርዓት ከመትከላችን በፊት የትምህርት ሽፋናችን 17% እንደነበረ ይታወቃል። ዛሬ ወደ 96% አካባቢ ደርሷል ነው የምንለው። የአንደኛ ደረጃ ትምህርት፣ የሁለተኛ ደረጃ የከፍተኛ ትምህርት ተቋምን በዛው ምጣኔ ልናየው እንችላለን እድገቱን። ይህንን በ percent ስናስቀምጠው ምናልባት የስኬቱን ክብደት ሊያሳንሰው ይችላል። ከ1.9 ሚሊየን ወደ 26 27 ሚሊየን ተማሪ ነው ያስተማረችው ይህች ሀገር። ይሄ እንዴት ተሳካ የሚለው ከስርዓቱ ጋር ነው የምናያይዘው። የፌዴራል የስልጣንና ኃላፊነት ደረጃ ለከፍተኛ ትምህርት ትኩረት እንዲያደርግ፣ ለሌሎቹ የትምህርት ስርዓቶች ደግሞ በካሪክለምና በስልጠና ላይ focus እንዲያደርግ፣ የትምህርት አቅርቦቱን ትምህርት ቤት የመስራት፣ መምህር የማሰልጠንና የማሰማራት፣ ይህንን በበጀት የመደገፍ ደግሞ የክልሎች ስልጣን እንዲሆን ነው የተደረገው። ይሄ ብቻ ሳይሆን ትምህርትን በአጭር ጊዜ ከድህነት መውጫ መሳሪያ ሆኖ እንዲያገለግል ህብረተሰቡ በተለያየ መንገድ እንዲሳተፍ ነው የተደረገው። በትምህርት ቤት ግንባታ ልጆቹን በፈቃደኝነት ትምህርት ቤት እንዲልክ። ይሄ ያልተማከለ አስተዳደሩ፣ ፌዴራል ስርዓትና ያልተማከለ አስተዳደሩ በከፍተኛ ፍጥነት የትምህርት ሽፋን እዚህ ሀገር ውስጥ እንዲያድግ አድርጎታል። ስለዚህ ይሄ የፌዴራል ስርዓቱ ውጤት ነው ማለት ነው። የፌዴራል ስርዓቱ በዚህ ባይሆን ኖሮ 5 ኪሎ ያለው ጠማማው፣ 4 ኪሎ ያለው ጠማማው የትምህርት ሚኒስቴር ፎቅ አንድ high school የት እንደሚገነባ፣ አንድ ትምህርት ቤት የት እንደሚገነባ እየወሰነ የሚሄድበት ሁኔታ ቢፈጠር ኖሮ ዛሬ የምናያቸውን 27 ሚሊዮን ተማሪዎች ማምጣት አንችልም ነበር። ስለዚህ በእያንዳንዱ ጉዳይ ላይ ባለቤት የሚሆን ህዝብና ተሳታፊ የሚሆን ህዝብ እንዲፈጠር አድርጓል ማለት እንችላለን። በጤና መስክ ልናይ እንችላለን። ዓለም እያደነቀ ያለው የጤና extension፣ የጤና ሽፋን፣ እናቶችን ከሞት የማዳን፣ ህጻናትን ከሞት የማዳን ስራ የዚሁ የፌዴራል ስርዓቱ ውጤት ነው። ኢኮኖሚያችን በዚህ ፍጥነት አደገ ብለን ስናስቀምጥ የተከማቸ ካፒታልና የተከማቸ ቴክኖሎጂ አልነበረንም። ለረጅም ጊዜ የተገለለ ህዝብ የምንለው የሀገሪቱ ህዝብ በልማት ላይ እንዲሳተፍ የሚያደርግ ሁኔታ አልነበረም። ሰው ስላልነበረ ያልተማከለ አስተዳደርና የፌዴራል ስርዓት ብዙ ባለቤቶችን ታች ድረስ እየፈጠረ ስለሄደ ህብረተሰቡን በጉልበቱ፣ በእውቀቱ፣ በገንዘቡ በልማት ላይ እንዲሳተፍ፣ የአካባቢውን ጸጋም የልማት ምንጭና የእድገት ምንጭ አድርጎ እንዲጠቀም ለማድረግ የተሰራው ስራ ነው።
በድምሩ የሀገሪቱን ኢኮኖሚ በጣም ከፍተኛ ደረጃ ላይ ያደረሰው። ስለዚህ 1986 እና 87 ድርቅ በነበረ ጊዜ እጃችን ከውጭ ለምነን ካልሆነ በስተቀር ህዝብ ማዳን አቅቶን እንዴት ተቸግረን እንደነበረ ይታወቃል። የ77ቱን እንተወው፣ እንደ ህዝብ ያለቅንበት ነው። 60 87 እና 86 እና 87 በነበረው ሁኔታም ምን ያህል ፈተና እንደነበረ እናውቃለን። ያመለጡን ወገኖችም አሉ። ዛሬ 10.2 ሚሊዮን ህዝብ ለድርቅ አደጋ ተጋልጦ እሱንም እየደገፍን at same time ደግሞ ትልልቅ ፕሮጀክቶቻችን እና የልማት ትልሞቻችን ሳይደናቀፉ እንዲቀጥሉ ማድረግ የተቻለው ይህ ያልተማከለ እና የፌዴራል ስርዓቱ ውጤት ነው ማለት እንችላለን። የፌዴራል ስርዓቱ ውጤቱ ከዛም በላይ አልፎ ዜጎች በፍትህ፣ በጸጥታ፣ በመሳሰሉ ጉዳዮች ላይ ተጠቃሚ እንዲሆኑ ያደረገበት ሁኔታ እንዳለ ማየት እንችላለን። እነዚህ ስኬቶች ናቸው ዛሬ የትልልቅ ፕሮጀክቶች፣ የሜጋ ፕሮጀክቶች ባለቤት፣ ዓለምም የኢንቨስትመንት መዳረሻ የሆነች ሀገር ነች ብሎ እንዲያስብ፣ ከዛም አልፎ ብዙ አፍሪካውያን ከኢትዮጵያ እንዲማሩ የሚጠይቅ፣ በቅርብ የተካሄደው ናይሮቢ ላይ የተካሄደ አንድ ትልቅ ስብሰባም ነበር፣ የእኛ ሰዎች የተገኙበት። ኢትዮጵያውያን ላይ ሄዳችሁ ልምዱን ብትወስዱ ትጠቀማላችሁ የሚል። አሁን አሁን እንደዚህ የምናያቸው አንዳንድ ችግሮች ተከስተውም ህዝቡ እንትን ዓለም የሚገምተን እንደዚህ ነው። So ይሄ የፌዴራል ስርዓት ውጤት ነው። በነገራችን ላይ በጣም መሳሳት የሌለብን ከ40% በላይ የሚሆነው የዓለም ህዝብ በፌዴራል ስርዓት ውስጥ የሚኖር ነው። ብዙዎቹ ስኬታማ ናቸው የምንላቸው ሀገሮችም ፌዴራል ሀገሮች ናቸው። አሜሪካን ልናይ እንችላለን፣ ካናዳን ልናይ እንችላለን፣ ጀርመንን ልናይ እንችላለን፣ ስዊዘርላንድን ልናይ እንችላለን፣ ቤልጅየምን ልናይ እንችላለን፣ ብራዚልን ልናይ እንችላለን፣ ህንድን ልናይ እንችላለን። ይሄ ብቻ አይደለም። Even ፌዴራል ያልሆኑ ሀገሮች፣ decentralized ስርዓት የተከተሉ፣ almost የፌዴራል ስርዓት የሚመስል የተከተሉ ሀገሮችም፣ በድሮዎቹም እንደነ ፈረንሳይ ሀገር፣ በአሁኖቹ ደግሞ እንደነ ቻይና አይነት ሀገሮችም በጣም በፍጥነት የሚያድጉት ውሳኔ የሚሰጥና ልማትን ለማምጣት የሚችል፣ ህዝቡ ጋር በቅርብ የሚሰራ ያልተማከለ አስተዳደር መከተል ውጤት ነው። አሁን እኛ ብዙዎቹ ለየት አድርገው comment ሊያደርጉት የሚፈልጉት የፌዴራል ስርዓቱ ህብረ ብሔራዊ መልክ በመያዙ የስጋት ምንጭ ሊሆን ይችላል የሚል የሚያነሱ ወገኖች አሉ። ጤናማ የሆነ concern ያላቸው ሰዎች፣ ሀሳብ ያላቸው ሰዎች ይሄን ያነሳሉ። ትክክል ነው፣ መነሳትም አለበት። ሁሉ ነገር አጠቃቀሙ በትክክል ስራ ላይ ካልዋለ ጉዳት አለው፣ ጉዳት አለው። ምግብም እኮ ከመጠን በላይ ከተጠቀምክበት ይጎዳሃል አይደለም? ስለዚህ የፌዴራል ስርዓቱም ላይ የተቀመጠውን ህግና ስልጣን፣ ማገልገል የምትፈልገውን ህዝብ፣ ህዝቡ የሚጠይቃቸውን ጥያቄዎች በአግባቡ ለመመለስ የማትጠቀምበት ከሆነ እንደ ማንኛውም ጥሩ ነገርም ወደ መጥፎ ነገር ልታውለው ትችላለህ ማለት ነው። በነገራችን ላይ እኛ ከሌሎቹ ሀገሮች በተለየ መንገድ ሁለት ነገሮችን አጣምረን እንስራ ብለን የገባን ህዝቦች ነን። አንድ ቃል ኪዳን ይዘናል። በአንድ በኩል ልማት ማምጣት አለብን። ብዙዎቹ ልማትን ለማምጣት ትንሽ ጸረ ዴሞክራቲክ የሆነ የኃይል መንገድን ተከትለው ልማት ያመጡ ናቸው ብዙዎቹ። East Asia ዎቹን ልናይ እንችላለን። እኛ ልማትም እንፈልጋለን ብለናል። በሌላ በኩል ደግሞ ዴሞክራሲ ህገ መንግስታችን ላይ በተቀመጠው መንገድ ዴሞክራቲክ አስተሳሰብ ማለት ነው የሀሳብ ብዝሃነትን ማስተናገድ የሚችል፣ የብሔር ብዝሃነትን ማስተናገድ የሚችል፣ የሃይማኖት ብዝሃነትን ማስተናገድ የሚችል፣ ብዙውን ነገር በመተማመንና በመከባበር ላይ የሚመሰረት ፖለቲካ ነው። የኔ ከከሌ ይበልጣል፣ የከሌ ከከሌ ያንሳል የሚል አመለካከትና አስተሳሰብ የሚገፋ መሆን የለበትም ነው። ስለዚህ የፌዴራል ስርዓቱ የተዋቀረበትና የተመሰረተበት መሰረታዊ መርህ ተግባር ላይ ሲውል ያመጣው ውጤት በ20 ዓመታት ውስጥ ወይ 25 ዓመታት ውስጥ ፍሬያማ ነገር አምጥቷል። አሁን በደረስንበት ደረጃ የሚታዩ ችግሮች እኔ በእኔ በኩል በሁለት በሶስት መንገድ ልናያቸው እንችላለን። ችግሮች ከችግር ነፃ የሆነ ስርዓት ሊኖረን አይችልም። እንኳን እኛ አሜሪካኖችም ከችግር ነፃ የሆነ ስርዓት መገንባት አልቻሉም። የኢኮኖሚና የፋይናንስ ቀውሱ በተከሰተበት ጊዜ 1% ከ99% በላይ ለምን ይታያል የሚሉ ሰልፎች አሜሪካንን አጥለቅልቀው እንደነበረ እናውቃለን። በጥቁሮችና በነጮች መካከል ያለ ግንኙነት ዛሬም ጭምር የሚደርሰውን ነገር እንመለከታለን። ስለዚህ የእኛ ስርዓቱ ትክክልም ሆኖ መንገዳችንም ትክክልም ሆኖ በጣም extraordinary የሆኑ ውጤቶች ያስመዘገበ አቅጣጫም ሆኖ እያለ ጅምሩ ላይ ያለ system በመሆኑ ምክንያት ችግሮች ሊከሰቱ ይችላሉ። አንዳንዶቹ ችግሮች ከራሱ ከ system ኡ የሚመነጩ ችግሮች ናቸው። ይሄም ለምሳሌ መልካም አስተዳደር ችግር የምንላቸው የፈጠርነውን ፍላጎት በሙሉ ማሟላት የሚችል ፈጣን የሆነ ምላሽ የመስጠት ብቃት ማሳደግ ያስፈልጋል። በአጭር ጊዜ ውስጥ ግዙፍ መንግስት መስርተናል። ግዙፍ ህዝብ አለን። ግዙፍ ኢኮኖሚ እያመጣን ያለ ነው። ይሄ ግዙፍ የሆነ ነገር የሚፈልገው ምላሽ አለ። አንደኛው ጤናማ፣ ከስነ ምግባር ነፃ የሆነ፣ ህብረተሰቡን የማገልገል፣ የስልጣን ምንጭና የልማት ምንጭ ነው ያለውን ህዝብ ለማገልገል የሚያስችል የመንግስት ስርዓት መገንባት ላይ የሚታዩ ጉድለቶች በሂደት ውስጥ በመኖራችን ምክንያትም በሰዎች ግለሰባዊ ስነ ምግባር ችግሮች ምክንያትም የሚታዩ ጉድለቶች እንደ ችግር ሆነው ሊወሰዱ ይችላሉ። ሁለተኛው ችግር ህብረተሰብ ውስጥ ያለው ኋላ ቀር አመለካከትም አስተዋጽኦ ሊያበረክት ይችላል። ዴሞክራሲ አስተሳሰቡ በደንብ ዳብሮ የህዝብ አስተሳሰብ ሆኖ፣ የወጣቶች አስተሳሰብ ሆኖ፣ የምሁራን አስተሳሰብ ሆኖ የዚህ ሀገር እጣ ፈንታና መንገድ ይሄ ብቻ ነው፣ በዚህ መንገድ ነው የሚሳካልን የሚለው አመለካከት የጋራ አመለካከት እስኪሆን ድረስ የሚታይ ችግር አስተዋጽኦ ሊያበረክት ይችላል። ሶስተኛው ችግር ከመጀመሪያ ጀምሮ ይሄ system ተግባራዊ ከሆነ ጥቅማችን አይከበርም፣ አይጠበቅም ብለው የሚያስቡ፣ በጠላትነት የሚሰለፉ የተወሰኑ የህብረተሰብ ክፍሎች ክፋዮች ይኖራሉ፣ ከሀገር ውስጥም ከሀገር ውጭም ያሉ። እነዚህ ሶስቱ ነገሮች ሁሌ ሲመጋገቡ አዲሱን ስርዓት፣ አዲሱን መንገድ challenge ሊያደርጉት ይችላሉ። Challenge ሲያደርጉት ደግሞ አሁን እንደምናየው አይነት በግጭት መልክም ሊገለጹ ይችላሉ። ስራ በማስተጓጎል መልክም ሊገለጹ ይችላሉ። አንዳንድ ያልተገባ ጥፋትም በማስከተል ሊገለጹ ይችላሉ። ይሄ በሚሆንበት ሰዓት ሄደን ሄደን የ system ኡ የተዋቀረበት ጉዳይ ችግር ነው ብለን ሳይሆን ማየት ያለብን፣ system ኡ እያደገ በሚሄድበት ጊዜ አብረው የሚፈጠሩ ፍላጎቶች የሚፈጥሩት፣ በሌላ በኩል ደግሞ ከመጀመሪያ ጀምረው የሚቃወሙት ሁለቱ ሲጋቡና ሲመጋገቡ የሚፈጥሩት ችግር እንደሚሆን ተገንዝቦ አሁንንም ያንን ለመፍታት የሚያስችል ጠንካራ ስራ በመስራት ነው መሻገር የሚቻለው እንጂ ዋናውን የህዝብ የበላይነት፣ ህዝቦች እኩል መሆን አለባቸው፣ ህዝቦች እኩል ሲሆኑ ነው የሚጠቀሙት፣ አገር የሚገነባውም የህዝብ ደስተኛ የሆነ ህዝብ፣ የለማ ህዝብ ሲፈጠር ነው የሚለውን ነገር ወደ ጎን በማድረግ የሚስተካከል አይመስለኝም። ስለዚህ አሁን ያሉት ችግሮች የተከሰቱበትን ምክንያት በእኛ በኩል የምናስቀምጠው ይሄ ነው። ስለዚህ ዋናው ችግር ምንድን ነው የሚል ጥያቄም ስናነሳ system ኡ አሁን በጣም በሚገርም ሁኔታ ግዙፍ ነገሮች ፈጥሯል። እጅግ በጣም ትልልቅ ባቡር መጥቷል፣ ስኳር መጥቷል፣ ኢንዱስትሪ እየመጣ ነው ያለው። የከተማ እድገት በጣም በከፍተኛ ፍጥነት እያደገ ነው ያለው። ይሄ 27 ሚሊዮን ህዝብ በየአመቱ በመቶ ሺዎች የሚቆጠሩ ከዩኒቨርሲቲ graduate ያደርጋሉ፣ ከ TVET graduate ያደርጋሉ። ይሄ ሁሉ ምን ይፈልጋል? ብቃት ያለው አመራር ይፈልጋል። ብቃት ያለው ፈጣን የሆነ የልማት እድገትን እያረጋገጡ መሄድ ያስፈልጋል። ብቃት ያለው ዴሞክራቲክ አስተሳሰብና ፍላጎትን ማሳደግ ይፈልጋል። ብዙ ኋላ ቀር አመለካከቶችን መቅረፍ ይፈልጋል። እንደምናስበው ትንሽ ትንሽ ብዙ ችግር ትንሽ ሀብት በነበረበት ጊዜ የማናያቸው አይነት ችግሮች አሁን እየጨመሩ እያደጉ ሊመጡ ይችላሉ። So እንዲህ በሚሆንበት ሰዓት ብቸኛው መንገድ የተያዘውን የእድገትና የለውጥ መንገድ አጠናክሮ በመቀጠል ብቻ ነው የሚፈታው። ስለዚህ ከውስጥም መጥራት መጠናከር፣ በሌላ በኩል ደግሞ የለየላቸው ጠላት የሚባሉ ኃይሎች ይህንን ተጠቅመው እንደገና ዛሬ ዛሬ የምናያቸው ትንሽ የማደግ ምልክት የነበራቸውና የተወሰነ economic progress የነበራቸውን ሀገሮችም ያጠፋ የጥፋትና የውድመት መንገድ በየዕለቱ ለማቀጣጠል የሚፈልጉ ኃይሎችን እድል የማይሰጥ አቅጣጫ መከተል ነው ተገቢና ትክክል የሚሆነው ማለት ነው። እና ወንድሜ ቅድም እንደተነሳውም በተለያዩ ቦታዎች ላይ የተነሳው ክስተት የየራሱ ባህሪያት አሉት፣ የየራሱ መፍትሄዎችም አሉት፣ የጋራ መፍትሄዎችም አሉት። ለምሳሌ ቅማንት አካባቢ ጎንደር ላይ የተከሰተው ክስተት የማንነት ጥያቄ ጋር የሚያያዝ ነው። ይሄ የማንነት ጥያቄ አፈታት ላይ መዘግየት አለ። መዘግየት የራሱ አስተዋጽኦ አበርክቷል። የመዘግየቱ ምክንያቶች ሁለት ናቸው። አንደኛው ቅማንት የሚባል ህዝብ ለረጅም ጊዜ የኖረ ህዝብ ነው። በአሁኑ ጊዜ ቋንቋው፣ ባህሉ እንትን ሆኖ ወደ አማራነት የተቀየረ ስለሆነ በታሪክ የነበረ ቢሆንም አሁን ላይኖር ይችላል የሚል እምነት የነበረው ሰው ጥያቄው አላግባብ ተነስቷል የሚል አመለካከት በመያዝ ጥናቶቹ ሲካሄዱ ረጅም ጊዜ መውሰዱ ነው። ሁለተኛው ችግር እዛ አካባቢ የነበረው የማንነት ጥያቄን የማይቀበለው ኋላ ቀር አመለካከት የምንለው፣ ጸረ ዴሞክራቲክ የምንለው አመለካከትም የራሱን አስተዋጽኦ አበርክቷል። ስለዚህ ውሳኔው እስኪወሰን ድረስ ረጅም ጊዜ የመውሰዱ ጉዳይ ለችግሩ መፈጠር የራሱ ምክንያት ፈጥሯል። እዚህ ላይ ደግሞ የተዛቡ አመለካከቶች አብረው ነገሩን አባብሰውታል። ቅድም እንዳልኩት መሻገር የነበረብን ያልናቸው ኋላ ቀር አመለካከቶች። አሁን ይሄ ችግር ፌዴሬሽን የክልሉ ምክር ቤትም ፌዴሬሽን ምክር ቤትም ከወሰነ በኋላ ህገ መንግስታዊ ምላሽ አግኝቷል። አሁን ህገ መንግስታዊ ምላሹ በግልጽ ተቀምጧል። የማንነት ጥያቄ ባለቤቱ የማንነት ጥያቄ አለ እስካለ ድረስ ሊከለክለው የሚችል የለም። በተጨባጭም እንዳለ ተረጋግጧል። የመንግስት አወቃቀሩና አደረጃጀቱ በጥናቱ መሰረት 42 ቀበሌዎች አሉ። እነዚህ 42 ቀበሌዎች መሰረት አድርጎ የቀሩ ካሉ ደግሞ በህዝቡ ውሳኔ አብረው የሚካተቱበት ሁኔታ ይፈጠራል። ስለዚህ ህገ መንግስቱ ሲተረጎም የመጨረሻ ውሳኔ ሲሰጥ በዚህ መሰረት ተፈጻሚ ይሆናል ተብሎ ተቀምጧል። አሁን በሌላ በኩል ያለው አመለካከት ደግሞ ምንድን ነው? ከመጀመሪያ ጀምሮ ጥያቄ የሚጠይቀው አካል ከዚህ የበለጠ ነገር ካላገኘው በስተቀር አልቀበልም በሚል መንገድ የሚሄድባቸው መንገዶች አሉ። አሁን ይሄ የኋላ ቀርና ጸረ ዴሞክራቲክ አመለካከት ከሁሉም አቅጣጫ ነው የሚመጣው ማለት ነው። እዚህ ላይ የሚያስፈልገው አሁን ህግና ስርዓት ነው የሚገዛው። ህግና ስርዓት የመብት ነው መጠየቅ፣ መብቱን ደግሞ መተርጎም ያለበት አካል የመጨረሻውን ትርጉም ሰጥቶ ውሳኔ ሰጥቶበታል የፌዴሬሽን ምክር ቤት። ያን ውሳኔ ተግባራዊ በማድረግ ነው ህገ መንግስቱን መጠበቅ የሚቻለው፣ መብቱንም exercise ማድረግ የሚቻለው። ከዚህ ውጭ የሚሄዱ መንገዶች ህገ መንግስቱ ካስቀመጠው ውጭ የሚሄዱ በመሆናቸው ምክንያት ህገ ወጥ ይሆናሉ ማለት ነው። So አሁን የችግሩ አፈታት መዘግየት አንድ ነገር፣ ከተወሰነ በኋላ ደግሞ ህጉን አለመቀበልና አለመተግበር ደግሞ ሌላ አመለካከቶች ናቸው። ይሄ ቅድም እንዳልኩት በሽግግር ስርዓት ውስጥ በሚኖር ሂደት ውስጥ ሊያጋጥሙ የሚችል ችግር ቢሆንም ግን በፍጥነት መታረምና መስተካከል ያለበት፣ ሁሉም ሰው ወደ ትክክለኛው ስርዓት ውስጥ መመለስ ያለበት ነው። ጋምቤላ ስንሄድ ለየት ባለ መንገድ የተከሰተ ነው። ሰዎች ዝም ብለው dot dot አድርገው ሊያገጣጥሙት ይፈልጋሉ። ጋምቤላ ላይ የተከሰተው ክስተት በአጠቃላይ ሁሉን የጋራ የሚያደርጋቸው የመልካም አስተዳደር ጉዳይ የምንለው ሊሆን ይችላል። ይህን የጋምቤላ ደግሞ በግለሰብ ተነሳ፣ ከዛ በአኝዋክና በኑዌር አካባቢ and then እየሰፋ እየሰፋ ሄዶ የብሔረሰብ መልክ ያዘ። እዛ ላይ ያለው ኋላ ቀር አመለካከት አለ። ኋላ ቀሩ አመለካከት አንዱን ራሱን እንደ ነባር ሌላኛውን እንደ መጤ ወይም እንደ አዲስ አድርጎ የመመልከት፣ በዚህ ምክንያት አንዱ አንዱን ዝቅ አድርጎ የመመልከት፣ አንዱ የበለጠ እየተጠቀመ ነው ሌላችን አልተጠቀምኩም የሚል አመለካከት መያዝ ነው። ይሄ በአመራሩም እና በአሰራሩም ላይ የሚንጸባረቅ በመሆኑ ምክንያት ይሄንን መፍታት የሚቻለው ግጭቱን አስቆሞ ህብረተሰቡን የማስተማር፣ የማስተካከል እና ትክክለኛውን አመለካከት፣ ህገ መንግስታዊ የሆነውን አመለካከት ማስያዝ ነው። ይሄ ነው እየተሰራ ያለው። ነገሩም እንዲረግብ እየተደረገ ያለው በዚህ መንገድ ነው። ከኦሮሚያ ጋር ተያይዞ የተነሳው ጥያቄ በሁለት መንገድ ልናየው የምንችለው ነው። አንደኛው ከመጀመሪያ ጀምሮ የኦሮሞ ህዝብ ከሌላው ህዝብ ጋር አንድ ሊሆን አይገባውም ብሎ የሚያምን የቆየ አመለካከት ያለው ኃይል አለ። ቀዳዳውን ባገኘ ቁጥር ይህንን አስተሳሰብ መዝራትና ከሌላው ህዝብ ጋር አብሮ እንዳይኖር ለማድረግ ጥረት የሚያደርግ ክፍል አለ። በሌላ በኩል ደግሞ የመልካም አስተዳደር ችግሩ የሚፈጥራቸው ነገሮች አሉ። አሁን ሁሉም ጋር ስንመለከት ቅድም እንዳልኩት እድገቱ የሚፈጥራቸውን challenge ኦች ተገንዝቦ በልማትና በሰላማዊ መንገድ ነው ጥያቄዎች የሚፈቱት የሚል ጠንካራ አመለካከት በመፍጠር ረገድ ያለብን ውስንነት አንዳንዶቹ ለጥፋትና ለሁከት የሚሄዱትን ኃይሎች የሚደግፉ ክስተቶች ከወጣቶች፣ ከተለያዩ የህብረተሰብ ክፍሎች ይታያሉ። ዝም ብለን ቆም ብለን ረጋ ብለን ብንመለከታቸው እነዚህ ሁሉ ስኬቶች ማነው እንቅስቃሴዎች ችግሩን ከስር መሰረቱ የመፍታት ብቃት የሌላቸው ብቻ ሳይሆን ከውድመትና ከጥፋት ከዝርፊያ በስተቀር የሚያስከትሉት ውጤት አለመኖሩን አለማወቅና አለመገንዘብ በአንድ በኩል አለ። በዚህ የሚደሰቱ፣ በዚህ የሚዝናኑ፣ በዚህ ሁኔታውን ተጠቅመው ገንዘብ መሰብሰብ የሚፈልጉ ኃይሎች አሉ። ኢትዮጵያ ተፈራርሳ ተንዳ አደጋ ላይ ወድቃ ማየት የሚፈልጉ ኃይሎች አሉ። ኢትዮጵያ ውስጥ እየተመሰረተ ያለው system ግን ይህን የሚያደርግ አይደለም። ይህን የሚያደርግ አይደለም። So ትግላችን ምን ላይ ነው ማለት ነው? ሶስት ነገሮች እንደ ግልጽ ፈተና እኮ አስቀምጠናቸዋል። ፈተናዎቻችን ምንድን ናቸው? ድህነትን የማሸነፍ ጥያቄ የሞት የሽረት ጉዳይ ነው ብለናል። ወጣቶች የሚፈልጉት የስራ እድል የሚፈታው ጸረ ድህነት ትግሉ ሲቀጣጠል ብቻ ነው። ስራ የሚያገኙት፣ ሀብት የሚፈጥሩት፣ ሀብት ፈጥረው ኢኮኖሚያቸውን እና ህይወታቸውን የሚቀይሩት ጸረ ድህነት ትግሉ ተጠናክሮ ሲቀጥል ነው። ሁለተኛው ፈተና ያልነው የዴሞክራሲ ባህል ነው። ዴሞክራሲን የሚፈታተኑ ሁለት ነገሮች አሉ። ችግሮችን በሰላማዊ በህጋዊ መንገድና በሰከነና civilized በሆነ መንገድ የመፍታት ብቃት ማለት ነው። ስልጣን የሚያዘው ህግና ህጋዊ በሆነ መንገድ ብቻ ነው። ይሄ ደግሞ የህዝብን ይሁንታ ማግኘት ሲቻል ነው። የህዝብን ስልጣን የህዝብን ይሁንታ ጥሶ በሌላ መንገድ ስልጣን መያዝ የሚባለውን ጸረ ዴሞክራቲክ ነው። አገርንም አንድ ሆኖ እንዳይቆም የሚያደርግ አደገኛ ሁኔታ ነው። ግንቦት ላይ የህዝብ ምርጫ በሰላማዊና ህጋዊ መንገድ ተካሂዷል። በህዝብ የተመረጠን መንግስት በኃይል ለመጣል የሚደረግ ጥረት ጸረ ዴሞክራቲክና የጥፋት መንገድ ነው የሚለው አመለካከት ያልተቀበሉ ጸረ ህዝብ የምንላቸው ኃይሎች በተለያየ ምክንያት ቅሬታ ያላቸውን ወገኖችን በማነሳሳት ህገ መንግስታዊ ስርዓቱን በኃይል ለመግፋት የመሞከር አስተሳሰብ ጸረ ዴሞክራቲክ ነው። ይሄ የስርዓት challenge ነው ብለን አስቀምጠን ነው የምንታገለው። በቀጣይነትም እያሸነፍነው ልንሄድ የሚገባ አመለካከት ነው ያልነው ነገር ነው። ሶስተኛው ፈተና ያልነው ወይም እንደ ስርዓት ልንታገለው ወይም እየገነባነው እንሄዳለን ብለን ያስቀመጥነው ነገር የመልካም አስተዳደርና ፈጣን ምላሽ፣ ብቁ ምላሽ መስጠት የሚችል የመንግስት ስርዓትን የመገንባት ጥያቄ ነው። ይሄ በትምህርት ስርዓታችን ብዙ መሻሻልና ለውጥ የሚጠይቅ ነው። በሲቪል ሰርቪስ ውስጥ ይሄን ማምጣት የሚችል ጠንካራ የስራ ባህል ያለው፣ የስራ ስነ ምግባር ያለው፣ ከሙስና የጸዳ system መገንባት ማጠናከር ሲቻል ነው። እነዚህ ደግሞ በአንድ ጀንበር ሰርተህ የምታጠናቀቃቸው ስራዎች አይደሉም፣ ሂደት ናቸው። የእኛ ትውልድ ሁለት ትልልቅ ኃላፊነቶችን አንድ ላይ አጣምሮ የያዘ ትውልድ ነው። በአንድ በኩል ስርዓት የመገንባት፣ system የመገንባት፣ ለእያንዳንዷ ጉዳይ ስርዓትና system የማስቀመጥ፣ በሌላ በኩል ደግሞ አሁን ያለውን ድህነት፣ ኋላቀርነት መፍታት። እነዚህ ሁለት ነገሮች ነው። አውሮፓ ወይ አሜሪካ ብንሄድ የስልጣን ላይ የሚወጣ ኃይል established በሆነ system ላይ መጥቶ የሚቀመጥ ነው። እንደኛ አይነት ታዳጊ ሀገሮች ላይ ያለው ትልቁ ችግር ማደግ ከፈለጉ፣ መለወጥ ከፈለጉ፣ ወደ ትልቅ የስልጣኔ ማማ መሄድ ከፈለጉ የሚያስፈልገው በአንድ በኩል ልማትን ማፋጠን፣ በሌላ በኩል ደግሞ ለትውልድ የሚሆን የሚሰራ system መዘርጋት ነው። System ሲባል አሁን ከተማ ላይ ከመሬት አስተዳደር ጀምሮ እስከ ልማት license ኡ ሁሉም ነገር በስርዓት፣ ሰዎች ስለፈለጉ የሚከለክሉት ስለፈለጉ የሚሰጡት ሳይሆን በስርዓትና በአሰራር የሚሰራ ስርዓት ማለት ነው። ሚዲያም ላይ ብንሄድ ተመሳሳይ ነው። ጸጥታም ላይ ብንሄድ በተመሳሳይ መንገድ ልናየው የሚገባ ነው። ህብረተሰቡ ውስጥ እንደዚሁ ነው። ግዴታውን ግብር መክፈል ያለበት ሰው እቀጣለሁ አልቀጣም እያለ፣ አመልጣለሁ አላመልጥም እያለ የሚኖርበት ሳይሆን በቃ በህይወት ውስጥ አብሮ መኖር ያለበት ስርዓት ነው። አገር እስካለ ድረስ፣ ህዝብ እስካለ ድረስ፣ ልማት የሚቀጥል እስከሆነ ድረስ እነዚህ ነገሮች የግዴታ መኖር አለባቸው ተብሎ በስርዓት የሚመለሱ መሆን አለባቸውና ይሄ ሁኔታ በተሳካ ሁኔታ እስኪጠናቀቅ ድረስ እንደዚህ አይነት ውጣ ውረዶች ሊያጋጥሙ ይችላሉ፣ ግን የሚፈቱ ናቸው። ምክንያቱም መጀመሪያ ቤቱ የተገነባበት መሰረት ጠንካራና የማይናወጥ ነው። አሁንም እኮ ሄደን ሄደን ችግሮች ሲገጥሙን የምንመለሰው ህገ መንግስቱና ስርዓቱ ባስቀመጠው ልክ ሰርተናል አልሰራንም ነው እንጂ የምንለው ህገ መንግስታዊ ስርዓቱና system ኡ መሰረቱ ልክ አይደለም አይደለም። በሱ ልክ መስራት አለመስራት፣ መፈጸም አለመፈጸማችን እሱን እያየን ነው ራሳችንን እያረምን እያስተካከልና እያሳደግን የምንሄደው ማለት ነው።
ያው በኦሮሚያ ክልሎች አንዳንድ ቦታዎች ላይ አሁንም ድጋሚ የተወሰኑ ረብሻዎች የመቀስቀስ ሁኔታ አለ። ኦሮሚያ አካባቢ ላይ ያለውን ነገር አንዴ አፋጣኝ የሆነ ምላሽ መስጠት ያልተቻለበት ምክንያት ምንድን ነው? ከዚህ አኳያስ መንግስት ጉዳዩ እንዴት ነው እየገመገመ ያለው? አንዳንድ ቦታዎች ላይ አነስ ገብቷልና ምንድን ነው ዘላቂ የሆነ መፍትሄ መስጠት ያልተቻለበት ምክንያት?
እንግዲህ ያው ቅድም ወዳልኩት ነው የምመለሰው። ዘላቂ መፍትሄ ቅድም ያልኳቸው ሶስቱን ነገሮች እየገነቡ እየሰሩ የመሄድ ጉዳይ ነው። እነዚህ እስኪሟሉ ድረስ በተለያየ ቦታ በተለያየ መንገድ የሚከሰቱ ነገሮች ሊኖሩ ይችላሉ። እኛ ጋር እኔ በእርግጠኝነት መናገር የምችለው የመብት ማነስ የሚታይበት የሀገራችን ክፍል የለም። አንዱ የላቀ መብት ሌላኛው ዝቅተኛ መብት የተሰጠው አገር የለም። እድል ለሁሉም እኩል እድል የሚሰጥ ስርዓት ነው የተፈጠረው። እድሉን ተጠቅሞ በመልማት፣ እድሉን ተጠቅሞ በማደግ፣ እድሉን ተጠቅሞ ችግሮችን በማስተካከል፣ በመፍታት ከቦታ ቦታ ልዩነቶች ሊኖሩ ይችላሉ። እሱ ብቻ ሳይሆን ይሄ የተፈጠረውን እድልና የእኩልነት መብት በብቃት ጥቅም ላይ ለመዋል የሚያስችለውን አመለካከትና አስተሳሰብ በመቅረጽ ረገድም ከቦታ ቦታ ልዩነቶች ሊነሱ ይችላሉ። እኔ በዚህ ምክንያት የሚታዩ ችግሮች ናቸው። ከቦታ ቦታ እንግዲህ የአመራር ብቃት፣ እንግዲህ ኦሮሚያንም ስናየው በጣም ግዙፍ ክልል ነው። በራሱ ብዙ ህብረ ብሔራዊነት የሚታይበት ነው። ኦሮምኛ ቋንቋ መነገሩ በስተቀር አሩሲ ላይ ያለው ባህል ምናልባት ወለጋ ላይ ካለው ባህል በሃይማኖትም በምንም የሚለያዩ በርካታ ነገሮች አሉ። ስለዚህ ይህንን ሁኔታ በብቃት ማስተናገድና መምራት መገንባት የራሱ ጊዜ የራሱ እንትን ይጠይቃል። ከዛ በላይ እንግዲህ ሌሎች ሌሎች factor ኦችም አሉ። የአክራሪነት አመለካከት ያላቸው ኃይሎችም በዚህ አካባቢ ሁኔታውን የበለጠ ለመጠቀምና ህዝቡን ወደ ተሳሳተ መንገድ፣ ወጣቱን በተለይ ወደ ተሳሳተ መንገድ ለመግፋት ሙከራ የሚያደርጉ ወገኖች አሉ። አይተን ከሆነ በሙሉ ግርግሮቹ ብንመለከታቸው ለወጣቱ የስራ እድል የሚያስብ፣ ኑሮ መሻሻል የሚያስብ ኃይል ተቋማትን በማፍረስ፣ የልማት ተቋማት፣ የኢንቨስትመንት ተቋማትን አደጋ ላይ በመጣል ችግሩን መፍታት አይቻልም። ችግሩን ማወሳሰብ ማባባስ ይቻላል። ተስፋ የቆረጠ ኃይል ቁጥር ጨምሮ አገሪቱ ውስጥ የብጥብጥና የንትርክ ነገር ለመፍጠር የመፈለግ ዝንባሌ ያላቸው ኃይሎች ጫፉን ተከትለው ሊሄዱ የሚፈልጉ አሉ። ወጣቶቹ፣ አርሶ አደሮቹ ደግሞ genuine የሆነ ደግሞ የሚጠይቁት ጥያቄ አለ። የመልማት፣ ስራ እድል የማግኘት ፍላጎት አለ። እነዚህን ሁለት ነገሮች ለይቶ መታገል ያስፈልጋል። ስለዚህ ይሄ ስራ ተጀምሯል። ይህንን ስራ ለመለወጥም ጥረት እየተደረገ ነው ያለው። ቀደም ብዬ እንደገለጽኩት ግን የእኛ system ችግሮቹን በብቃት ለመፍታት የሚያስችል አቅጣጫ ያለው system ነው። ችግሮቹ በተለያየ መንገድ ሊከሰቱ እንደሚችሉ ሁኔታዎቹን ገምቶ ያስቀመጣቸው አሉ። ነገር ግን ፈጥኖ ምላሽ በመስጠት በብቃት እነዛን የማስተናገድ፣ ህብረተሰቡን በዚህ ዙሪያ የማሰባሰብ የሚጠይቀው የአመራር ብቃትና የህብረተሰቡ ትብብርም በተሻለ መንገድ የመጠናከር አስፈላጊነት ልናነሳ እንችላለን። ከዛ አልፎ ግን አሁን አንዳንዱ ቦታ ላይ የሚካሄዱት ነገሮች በጣም destructive የሆኑ ናቸው። መንገድ ትዘጋለህ፣ መኪና ታቃጥላለህ፣ ቤት ታቃጥላለህ። ምንም የለየለት objective የለም እና ይሄ መላው ህዝብም መላው የጸጥታ አካላትም በቅንጅት እየታገሉት ያለና የሚያስተካክሉት ነው። በነገራችን ላይ ብዙ ሰው እንዳይጎዳ ለማድረግም ሲባል በጥንቃቄ handle ሲደረግ ወይም ሲያዝ የሚፈጠሩ ክፍተቶችም መጠቀም አለ እና ይሄ ዞሮ ዞሮ ህገ መንግስታዊ ስርዓቱና የህዝቡን የስልጣን ባለቤትነት አደጋ ላይ እንዲጥል የሚፈቀድለት አይደለም። በዛ መንገድ ጥረቶቹ አሁንም ተጠናክረው የሚቀጥሉ ይሆናሉ ማለት ነው።
የመጨረሻ ጥያቄ ሊሆን ይችላል። ክቡር ሚኒስትር፣ አሁን እንደገለጹልን የአገሪቱን እድገት ተከትሎ እና ያው የተፈጠሩ መሰረት ያላቸው system ኦችን ተከትሎ የሚፈጠሩ አነስተኛ ችግሮች አሉ፣ ማለት ጥቃቅን በሂደት ውስጥ የሚከሰቱ ችግሮች አሉና እነዛ ችግሮች ደግሞ እንደ ትልቅ ነገር አድርገው የሚንቀሳቀሱ ኃይሎችን አጀንዳ አድርገው አፍራሽ ተልዕኳቸውን እንትን የሚሉ የሚንቀሳቀሱ ኃይሎች እንዳሉ ነው የተገነዘብነው። እና በአጠቃላይ እነዚህን አይነትና ሌሎች ችግሮች ሲከሰቱ እንደ መንግስት ፈጣን ምላሽ ከመስጠትና ዘላቂ መፍትሄ ከመስጠት አንጻር ወደፊት ምን ለመስራት ታቅዷል የሚለው ነው።
እንግዲህ እንዲህ አይነት ነገር ሁለት ነገር ነው የሚያስፈልገው። ለምሳሌ መንግስታቶቹ፣ ለምሳሌ የአረብ መንግስታቶች ብንወስዳቸው ባለስልጣኖቹ፣ ገዢ መደብ የምንላቸው ክፍሎች ዘመዶቻቸውን፣ ቤተሰቦቻቸውን ሀብት አካብተው የህዝቡ የሰጣቸውን አደራና ስልጣን አንዳንድ ቦታ ላይ ህዝብም የሰጣቸው ስልጣን አይደለም። ሙባረክን አይተናል። ስንት ቢሊዮን ዶላር እንትን አስቀምጦ ነው። ህብረተሰቡ ግን ከግማሽ በታች በላይ የሚሆነው ህዝብ በድህነት ወለል ይኖር የነበረው። እዚህ ላይ ወጣቶቻችንም ሆነ በተለይ ህብረተሰቡ፣ በተለይ ሁሉም አካል በደንብ መገንዘብ ያለበት የሚመስለኝ ኢትዮጵያ ውስጥ ወርቃማ እድል ነው ያለው። በታሪካችን ውስጥ ምናልባት አይተነው የማናውቀው እድል ነው ያለው። ይሄ እድል ከሞላ ጎደል ህብረተሰብን ለማገልገል በህብረተሰብ ፍቃድ ላይ የተመሰረተ የፖለቲካ ስልጣን ነው ያለው። ግለሰቦች የሚዘርፉ፣ የሚሰርቁ፣ የሚያጭበረብሩ ሊኖሩ ይችላሉ። እንደ system፣ እንደ ስርዓት ግን ህብረተሰብንና አገርን ለመለወጥ በቆረጠ ትውልድ እየተገነባ ያለ አዲስ ስርዓት ነው። ይህ ሁኔታ በማንኛውም ኢትዮጵያዊ ዜጋ፣ በማንኛውም ብሔር ብሔረሰብ እጅግ በሰከነና አስተዋይ በሆነ መንገድ መመዘን ያለበት አጀንዳ ነው። እኔ ፌዴሬሽን ምክር ቤት ሁኜ ወደዚህ ከመምጣት በፊት ኬንያዎቹ መጥተው ነበረ። ኬንያዎቹ ያልተማከለ አስተዳደር አላችሁ፣ ብዙ ትምህርት ቤት ትገነባላችሁ፣ ብዙ መንገድ ትገነባላችሁ፣ ብዙ ውሃ ትገነባላችሁ፣ ኢኮኖሚያችሁ በዚህ ፍጥነት እያደገ ነው ያለው፣ ሀብቱን ከየት አመጣችሁት የሚል ጥያቄ አንስተው ነበር። ሁለት ነገር ነው ያልናቸው። እኛ ዋናው ሀብታችን ህዝብ ነው ብለን ነው የተነሳ ነው። ብር ላይኖረው ይችላል፣ ጉልበት አለው፣ መሬት አለው፣ ጊዜ አለው። ግን የሚመራው፣ የሚያስተባብረው፣ ወደ ትክክለኛ አቅጣጫ የሚወስደው መሪ ባለማግኘቱ ምክንያት ግን ድህነት ላይ ኖሯል። አሁን እኛ የከፈትናት ቁልፍ ይቺ ነች። በመሪውና በህዝቡ መካከል ያለው ቃል ኪዳንም ስር ሰዶ የቆየውን ድህነትና ኋላ ቀርነት ለመፍታት ጥረት በማድረጋችን ምክንያት ትልቁን ሀብት የፈጠርነው እዚህ ጋር ነው። ከዛ በላይ ደግሞ ያለችንን በጀት ደግሞ 60% የሚሆነው ወይ ትምህርት ቤት ገነባንበት፣ ልጆች ትምህርት ቤት እንዲሄዱ፣ ወይ መንገድ ገነባንበት፣ ወይ ውሃ ቆፈርንበት። መንግስት ሰራተኞቻችን እኮ በኑሮ ውድነት እየተቆራመዱ አገር እየገነቡ ነው ያሉት። ለሚመጣው ትውልድ ሲባል የዛሬዎቹ ትውልድ የእኛ መንግስት ሰራተኞች ዛሬ በቤት ክራይ ውድነት፣ በኑሮ ውድነት የሚሰቃይ መንግስት ሰራተኛ ነው። በመቶ ሺዎች የሚቆጠረው ሰራተኛ በቂ ኑሮ እየኖረ አይደለም። የፖለቲካ ስልጣን ላይ ያለ የምንለውም ኃይል በቂ ኑሮ እየኖረ አይደለም። ለምን ይሄ ሆነ? ሁሌ ራሳችን እየረገምን፣ ሁሌ ነጭ አምላኪ ሆነን እየቀጠልን ህይወታችን አይቀየርም። የሚቀየረው አሁን ያለው ትውልድ የሚከፍለውን ዋጋ ከፍሎ የሚቀይረው ሀገር ከሰራን ብቻ ነው ብለን ስለገባን ነው። ስለዚህ የእኛ ደሞዝ ከ300 ዶላር አይበልጥም። የእናንተ ደሞዝ ግን 13,000 ዶላር ነው። ስለዚህ ሀብት አትርፋችሁ ልማትን ማምጣት የምትፈልጉ ከሆነ ይህንን ነው ማሰብ ያለባችሁ ብለን መልሰንላቸዋል። አሁን እንዲህ አይነት ክስተቶች በሚከሰቱበት ሰዓት እጅ ላይ የገባ ወርቃማ ነገር በግርግርና በማናለብኝነት ህብረተሰቡ እጅ እንዳያመልጥ ካስፈለገ ሁለት ነገሮችን ህብረተሰቡ ቆም ብሎ ማስተዋል፣ በተለይ ወጣቶች ይህንን በደንብ ማስተዋል አለባቸው። ከሀገሪቱ ተጨባጭ ሁኔታ ውጭ በ social media የሚራገቡ መረጃዎች፣ የሚተላለፉ መረጃዎች፣ cook የሚደረጉ፣ produce የሚደረጉ የተዛቡ የጥፋት መንገዶች ሰው እየሰማ እጁ ላይ ያለውን ቤተሰቡንና ራሱን ወደ ነጻነት እያመጣ ያለውን የልማትና የለውጥ መንገድ በጥፋትና ባልሆነ መንገድ እንዳይቀጥል ሰክኖ ማየት ይኖርበታል። የመረጃ ምንጩ፣ የለውጥ ምንጩ አገሩ መሆን አለበት። ምናልባት አሁን ላይሆን ይችላል። ይሄ ነገር ለምሳሌ ከምናስበው ውጭ በሆነ መንገድ ቢፈራርስ ይሄ ሀገር የሚቆጨው አሁን ዛሬ በተለያየ የጥፋት መንገድ የሚንቀሳቀሰው ወጣት ሊሆን ይችላል። አገር አልባ ይሆናል። ሲሪያዎቹ ዛሬ እንዴት እየተሰቃዩ እንዳለ እናውቃለን። እኛ በሀገራችን ድህነት ሊኖር ይችላል። ያልፈታናቸው የመልካም አስተዳደር ችግሮች ሊኖሩ ይችላሉ። ያላስተካከልናቸው ጉድለቶች ሊኖሩ ይችላሉ። The only way ከዚህ ችግር የመውጫው መንገድ አሁንም በሰላማዊ መንገድ ታግሎ የተጀመረውን ነገር በማሳካት ብቻ ነው። ከዛ በተረፈ ማንም አሸናፊ ማንም ተሸናፊ በሌለበት የብጥብጥ አገር ሊሆን ይችላል። ስለዚህ መንግስት የሚያስበው ምንድን ነው? ይሄንን ማስገንዘብ ነው።
ለወጣቶቹ። ይህንን ማስገንዘብ ነው ለህዝቡ። ዛሬም ድህነት ሙሉ ለሙሉ ባለመፈታቱ ምክንያት አሁንም በችግር የሚኖሩ ወገኖቻችን ይኖራሉ፣ በከተማም በገጠርም። ስለዚህ ሀብት የሚፈጥሩ ወገኖቻችን ህግና ስርዓትን ይዘው ሀብት እንዲፈጥሩ፣ የስራ እድል እንዲፈጥሩ፣ ሌሎች ወገኖችም በአነስተኛና ጥቃቅን እየተደራጁ ስራ እንዲፈጥሩ፣ ምሁራኖቻችንም በምርምር ስራ አገሪቱን እንዲገነቡ፣ ወጣቶቻችንም በአፍላ ጉልበታቸው አገርና ህይወታቸውን ለመቀየር የሚያስችል የስራ ዲሲፕሊን ኑሯቸው ሲሰሩ ብቻ ነው ይህ ሀገር የሚለወጠው። በአጭር መንገድ በብጥብጥ መንገድ የሚሳካለት ሀገርም የለም። እስካሁን ድረስ የተሳካለት ሀገርም የለም። ኢራቅ ላይ የሆነው እናውቀዋለን። ሲሪያ ላይ የሆነው እናውቀዋለን። ግብጽ ላይ የሆነው እናውቀዋለን። አልጄሪያ ላይ የሆነው እናውቀዋለን። የትኛውም ቦታ ላይ የሆነውን ነገር እናውቀዋለን። ሶማሌ ላይ እዚህ ጎረቤታችን ላይ ያለው እናውቀዋለን። ደቡብ ሱዳን ላይ የሆነውን ነገር በቅርባችን ያየነው ነው። 700,000 refugee ያላት ሀገር በዓለም ውስጥ ድሀ ሀገር ኢትዮጵያ ነች። ከሶማሌ፣ ከኤርትራ፣ ከደቡብ ሱዳን። ለዚህ ሁሉ የበቃንበት መንገድ መንገዳችን ትክክለኛ ነው። መንገዳችን ላይ ያሉት እንቅፋቶች የሚፈቱበት መንገድ በ dialogue፣ በውይይት እና ያጠፋም ሰው ካለ ሕግና ስርዓት ባለው መንገድ እንዲጠየቅ በማድረግ ብቻ ነው የሚፈታው። ከዚህ ውጭ ያለ መንገድ ለማናችንንም የሚጠቅም የለም።